አንድ ነገር ማለት እችላለሁ። ማንም ሰው በህይወትም ሆነ በአካል ከሚወዳቸው ሰዎች ወይ ከሚወዱት ሰዎች፣ ቤተሰቤ ከሚላቸው ሰዎች ሲለይ፣ ሲርቅ፣ በሞት ሊሆን ይችላል፣ እንዲሁም በስራ አጋጣሚ ከቤተሰቦቹ፣ ቤተሰቦቼ ከሚላቸው ሰዎች፣ ከሚስቱ፣ ከልጆቹ፣ ከእናት ከአባቱ፣ ከእህት ወንድሙ ሊሆን ይችላል። እርቆ ሲሄድ፣ ሲለይ አሊያም ደግሞ ሲሞት በቅጽበት መረሳትን የሚፈልግ ሰው ያለ አይመስለኝም። ማንም ሰው እኔ እኮ ባልኖር ማንም የሚያስታውሰኝ የለም፣ እኔ እኮ ባልኖር ማንም ላይ አላጎልም፣ እኔ እኮ ባልኖር ማንም ትዝ አልለውም ብሎ ካሰበ በጣም ከባድ ነው ማለት ነው። በጣም ከባድ ነው። እንደዛ የምታስቡ ሰዎች ካላችሁ ዙሪያችሁን፣ አኗኗሯችሁን እና እናንተ ለማህበረሰቡ፣ አካባቢያችሁ ላለው ሰው value ያላችሁ ሰዎች፣ ትውስታ ያላችሁ ሰዎች፣ ቦታ ያላችሁ ሰዎች እንድትሆኑ ማድረግ ያለባችሁን አድርጉ። ማንም ሰው በሰዎች ውስጥ ቦታ፣ በሰዎች ልቦና ውስጥ ትውስታ ሊኖረው የሚችለው ሰዎች ላንተ ባደረጉልህ ነገር ሳይሆን እኛ ለሰዎች በምናደርገው ነገር ነው ሰዎች ለእኛ ትውስታ የሚኖራቸው፣ አዘኔታም ናፍቆትም ትዝታም የሚኖራቸው። ስለዚህ በእርግጠኝነት ማናችንም ያንን ማንፈልገው ከሆነ፣ በቅጽበት ውስጥ መረሳት፣ በቅጽበት ውስጥ መተው ማንፈልግ ከሆነ really ከቤተሰቦቻችን ጋር ዋጋ ያለን ሰዎች ነን። ምን እየሰጠናቸው ነው እንዲያስታውሱን? ነገ በህይወት ባንኖር ብንሞት አስተዛዛኝ ወደ ቤቱ ከገባ በኋላ ልጆቻችንም ሚስታችንም ምንም እንዳልተፈጠረ፣ ማንም ሰው እንዳልጎደለ ወደ normal ህይወታቸው ይመለሳሉ ወይስ አባቴ ቢኖር ኖሮ እኮ እዚህ ጋር ይሄን ያደርግ ነበር፣ አባቴ እኮ በዚህ ሰዓት ይሄን አድርጎ ነበር እያሉ ሲወጡ ሲገቡ ትውስታ አላቸው። አባቴ አላህ ይርሐመው በዚህ ጊዜ ላይ እንዲህ ነበር፣ አባቴ አላህ ይርሐመው የሚሉልህ የሚባልልሽ እናት ነሽ የምትባል ባል ነህ። ባሌ እኮ አጎደለኝ፣ ይቺን ክፍተት የሚሞላት እሱ ነበረ፣ ይህን ቦታ የሚሸፍነው እሱ ነበረ፣ ይህን ቦታ ያሳየኝ እሱ ነበረ የምትባል ባል ነህ። እስኪ ቆም በሉና ይህን ነገር check አድርጉት። ምክንያቱም ቅድም እንዳልኩት ማንም ሰው በተደረገለት ነገር አይደለም የሚታወሰው፣ ባደረገው ነገር፣ በከፈለው ነገር፣ በሰጠው ነገር ነው እንጂ በተሰጠው ነገር አይታወስም። ስለዚህ ሁሌም ተቀባይ መሆን፣ ሁሌም ጠባቂ መሆን፣ ሁሌም ፈላጊ መሆን ተረሺ የሚያደርገን ነገር ነው። ሰጪ መሆን ግን ሰዎች ውስጥ ለዘላለም እንድንኖር፣ እነሱ በህይወት እስካሉ ድረስ የእኛን ትውስታ፣ እውነት ባል ይሄን ነገር የሚፈልግ ከሆነ አንድ ወንድ፣ አንድ አባት ለቤተሰቡና ለሚስቱ፣ ለልጆቹ፣ ለሚወዳቸው ሰዎች መስጠት አለበት ብዬ የማስበው ነገር ገንዘብ፣ ሀብት፣ ኢኮኖሚ አይደለም። በነገራችን ላይ አንተ የሰጣቸው ገንዘብ፣ ሀብት፣ ብዙ ኢኮኖሚ የለፋበት የደከምክበት ነገር እንደውም ሰው ቶሎ ተበትኖ memory ከሌላቸው፣ ናፍቆት ከሌላቸው፣ ለአንተ ሌላ ትውስታ ፍቅር ከሌላቸው ለቀስተኛ ቶሎ ከዛ ቤት ወጥቶ ክፍፍሉ መች እንደሚደረግ የሚናፍቁ ቤተሰቦችን ነው ያፈራኸው። ነገር ግን እውነት አንተ ልጆችህ ልብ ውስጥ ህያው ሆነ፣ ሚስትህ ልብ ውስጥ ህያው ሆነ እንድትኖር፣ ብትርቅም እንድትታወስ፣ እንድትናፈቅ፣ ብትሞትም አላህ የጀነት ያርግህ እንድትባል ዱዓ እንዲደረግልህ የምትፈልግ ከሆነ የምትሰጣቸው ውድ ነገር ጊዜ ነው። ለቤተሰባችን የምንሰጠው ጊዜ፣ ለቤተሰባችን የምንሰጠው ትኩረት፣ ለቤተሰባችን የምናሳየው ርህራሄ ሁሌም ሰዎች ልብ ውስጥ እንድንኖር የሚያደርገን ትልቁ ነገር ነው። አሁን ላይ ግን ብዙዎቻችን ያንን የተረዳን አይመስለኝም። ሁሌም በኢኮኖሚ ብቁ ሆነን እነሱ እንዳይቸገሩ ማድረጋችን፣ ማብላት ማጠጣታችን፣ መስራታችን፣ እኛ ብዙ ዋጋ ምንከፍልለት 24 ሰዓቶቻችንን እየሰጠንለት ያለው ነገር ብዙዎቹ የለቅሶ ሰው ተበትኖ በውርስና በገንዘብ ጣጣ ውስጥ ለመግባት ልባቸው 3 ቀንን እንኳን መታገስ አይችልም። እና በቃ አባት እንዲህ በቀላል ይረሳል እንዴ? አባት እንዲህ በቀላል ይተዋል እንዴ? ወንድም እንደዚህ ይረሳል እንዴ? እስኪባል ድረስ በጣም ይገርማል። እና 6 ወርና 7 ወር ያልሞላው ሟች ወይም ደግሞ የራቀ ሰው፣ ከዚህ እንትን ያለ ሰው አባትሽ የት ነው፣ ወንድምሽ የት ነው ስለው እሱማ እኮ ሞተ ምናምን ቀለል አድርጎና ያ የሞት ዜና ስትሰማው የሆነ 10 ዓመት 20 ዓመት የቆየ ሟች ይመስልሃል። እና መቼ ስትላቸው ግን የዛሬ 3 ወር፣ የዛሬ 6 ወር ያስደነግጣል። ማለት የምትኖሩበት ነገር ምቹ ላይሆን ይችላል። ትዳራችሁ ደስተኛ ላይሆን ይችላል። ቤታችሁ ብዙ ነገር ብዙ ማያስደስታችሁ ነገር ሊኖር ይችላል። ግን ሁሉንም ነገር ማስተካከል ትፈልጋላችሁ። ሁሉንም ነገር ጥሩ እንዲሆን ትፈልጋላችሁ። ትዳራችሁ እንዲስተካከል፣ ግንኙነታችሁ እንዲስተካከል፣ በቃ ልብ ውስጥ ኖራችሁ የምታልፉ፣ ብታልፉ የምትታወሱ፣ እሱ እንዲህ ብሎ ነበር፣ እዚህ ቦታ ወስዶ ነበር ተብላችሁ የምትናፈቁ፣ እግዚአብሔር ነፍሱን ይማር፣ አላህ ይርሐመው፣ የጀነት ያድርገው የምትባሉ ሰዎችን መሆን ትፈልጋላችሁ? Please እነዚህን ነገሮች አድርጉ። ከምንም ከምንም በላይ ከቤተሰባችሁ ጋር የምታሳልፉት ጊዜ በጣም important ነው። ሄዳችሁ ሻይ ብትጠጡ፣ ማኪያቶ መጠጣት፣ walk ማድረግ፣ የሆነ ቦታ መሄድ፣ የሆነች ቦታ ላይ ቁጭ ብሎ ማውራት፣ እቤት ውስጥ ተሰብስቦ ምግብ መብላት፣ ቡና መጠጣት፣ ሳቁ፣ ጨዋታው፣ ያ ነው ጊዜ ማለት። በነገራችን ላይ ሙሉ ትኩረት ያለበት፣ ሙሉ attention ያለበት፣ ሳቅ ያለበት፣ አንዳንዴ ጸብም እኮ ሊሆን ይችላል፣ በጥሩ ነገር ክርክርም እኮ ሊሆን ይችላል። ግን እዛ ቦታ ላይ ተገኝተሃል። የምር ልብህ ነበረ፣ አካልህ ነበረ፣ መንፈስህ ነበረ ወይስ አለ ስለተባልክ ብቻ ነው ቤት ውስጥ ቁጭ ያልከው? ብዙ ሰዎች አዎ አሉ ቤት ውስጥ፣ ግን ያለው ገላቸው ነው፣ ጀሰዳቸው ነው፣ መንፈሳቸው የለም። እጃቸው ስልካቸው ላይ ነው፣ ጭንቅላታቸው ውጪ ስራቸው ላይ ነው። ስልካቸው አስሬ ይጠራል። ሙሉ ጊዜያችን social media ዎች ላይ ነን እና maybe አንተ ኧረ እኔ ከ12 ሰዓት በኋላ ቤቴ ነኝ ልትል ትችላለህ። ግን ቤትህ ጀሰድህ መቀመጡ ምንም ትርጉም የለውም። ያቺን 12 ሰዓት ገብተክ 30 ደቂቃውን ስልክህን ሁሉን ነገር ትውት አድርገህ ከልጆች ጋር ተላፍተሃል፣ ስቀሃል፣ ተጫውተሃል፣ አጉርሰሃቸዋል፣ ጠገባችሁ የብልሃቸዋል፣ አይታሃቸዋል፣ ዳብሰሃቸዋል። ያቺ ናት quality time ማለት እንጂ ጀሰድህን ቤት ውስጥ ማስገኘት አይደለም። እና ትኩረት፣ በቃ ትኩረት። ዛሬ ውሏችሁ ምን ነበረ? ዛሬ ልጆችህ ላይ፣ ሚስትህ ላይ ከምንም በላይ ማለት ነው። እና ሌላው ደግሞ ማዳመጥ፣ ቤተሰባችንን እናዳምጣቸው፣ ሚስቶቻችንን እናዳምጥ፣ ልጆቻችንን እናዳምጥ። ያጣናቸው ነገሮች እነዚህ ይመስሉኛል። ቤተሰብ እንዲፈርስ፣ ደስተኛ እንዳንሆን፣ ትዳራችን ትርጉም ያለው እንዳይሆን፣ ኑሯችን ምንም ትርጉም ያጣብን ማንም ማንንም አይሰማም። ሁሌም ግን ችግር ስላለ ብቻ አይደለም ሰዎች ማውራት የሚፈልጉት። ውስጣችን ላይ ሁሌም ማውራት የምንፈልጋቸው፣ መተንፈስ የምንፈልጋቸው ካለፉ ነገሮች፣ ከሚመጡ ከሚያስፈሩን ነገሮች፣ ካለፍናቸው ከትዝታዎቻችን አንዳንዴ እኛ ልብ ውስጥ መጥተው ትክዝ የሚያደርጉን ነገሮች አሉና ያ ትክዝ ስንል፣ ክፍት ሲለን፣ ወደፊት አስበን ደግሞ ፍርት ስንል ቁጭ ብሎ የሚሰማንን ሰው እንፈልጋለን። አንዳንድ ሰው ማዳመጥ ያለብኝ እዛ ጋር ችግር ከተፈጠረ ነው ወይ ከሌ ጋር ችግር ሲኖርበት ነው፣ የሆነ ነገር ሲፈጠር ነው ማዳመጥ ያለብኝ ብሎ ያስባል። ነው፣ መደማመጥ ያለብን ሁል ጊዜ ነው። የሰዎችን ሁኔታ አይተን፣ የሰዎች ያሉበትን ሁኔታ አይተን፣ ሚስታችን ባላችን እያሳለፉ ያሉትን ቀኖች አይተን፣ አንዳንዴ ደስተኞችም ከሆኑ እኮ የደስታቸውን ምንጭ የሚጋራቸው ሰው ይፈልጋሉ። ሀዘናችንን ብቻ አይደለም ደስታዎቻችንን ማጋራት እንፈልጋለን። እና በዛ ሰዓት እኛ እንደፈለግን እየሆንን፣ ነፃ ሆንን፣ እንደፈለግን ቃላትን እየተጠቀምን፣ በጣም በደስታም በጣም በሀዘንም ኩርምት ብለን አፋችንን ከፍተን የምናወራው ሰው ዝም ብሎ ደግሞ በደስታችን እየተደሰተ በሀዘናችንም እያዘነ የሚያዳምጠን ሰው እንፈልጋለን። ስለዚህ please ጊዜ ላይ፣ ማዳመጥ ላይ እና attention ላይ ለቤተሰባችሁ ለልጆቻችሁም ትኩረት ስጡ። አትሞቱ።